ዛሬ በጠዋቱ ይህን የመሰለ ውበት ስላየሁኝ ውሎዬ የበራና የደስታ ቀን ነው የሚሆንልኝ።
ትዝ ይልሃል ባባዬን የወለድኩ ጊዜ?
ገንፎ ሰርቼ የመጣሁልሽ ቀን ማለት ነው።
እንዴ ያንን ገንፎ አንተ ነበርክ እንዴ የሰራኸው?
በእርግጥ ስምረት ነበረች ያገነፋችው። ግን ስምረት የት ጠፍታ ነው? ማለቴ እኔ ትውስቴ ከተመለሰ በኋላ ነው ወይስ ሳይመለስ በፊትም የለችም ነበር?
እሷም የዛ ሴራ አካል ነበረች። ደግሞ የኑሐሚን ጓደኛ ሆና አንተንም ተዋውቃ ነበር። መቼም ይሄ ትዝ ይልሃል አይደለ?
ኑሐሚን ግን እንዴት ተስማማች? መቼም በግድ አሳምኗት ነው አይደለም?
የፈለገ በግድ ቢያሳምኑኝ ከውሸት ጋር እንደዚህ አልተባበርም።
ኑሐሚን ከዚህ በኋላ ተመልሳ ብትመጣ አይመስለኝም። ማታ በጣም ተበሳጭታ ነበር ሄደችው።
ሲጀመር ምን አባቷ ልትሰራ ተመልሳ ትመጣለች?
አሁንም እንዳዘንሽባት ነው እንዴ?
ይልቅ አሁን ስለ እሷ ማውራታችንን ብናቆም ደስ ይለኛል።
ይልቅ ልጄ ናፍቆኛል። ባይሆን ዛሬ ማዘር ይዘውት እንዲመጡ ፈልጋለሁ።
እሺ ይዛልህ ትመጣለች። ግን ቆይ እህትህ አሁንም ማስታወስን እንዳታቅ ልናደርግ ነው ማለት ነው?
አዎ እንድታስታውስ አልፈልግም።
ቆይ ግን ምን አስበህ ነው? ማለቴ እሷን የሚጎዳትን ነገር አታደርግም አይደል?
አልገባኝም። ለእሷ እያሰብሽ ነው?
አትታዘበኝና እህትህ አንዳንዴ በጣም ታሳዝነኛለች።
የምርሽን ነው? እውነት ከዚህ ሁሉ ነገር በኋላ አንቺ ለአዜብ አሰብሽላት?
የሄደችበት መንገድ ነው እንጂ ልክ ያልሆነው ይህን ሁሉ ነገር የምታደርገው ለአንተ ስትል ነው።
ከአንቺ ጋር ባልነበርኩበት ጊዜ ሁሉ ህይወቴ ትጣሞ ነበር።
አልገባህም እኮ እኔ የሄደችበት መንገድ ልክ አልነበረም ነው ያልኩ።
የኔ ውድ፣ አሁን እኮ ትውስቴ በደንብ ተመልሷል። ከአንቺ ጋር በነበርኩ ጊዜ የነበረኝንም የደስታ ጊዜያቶች በደንብ አስታውሳለሁ። ይልቅ ካሁን በኋላ ልትሄድበት የምችለው መንገድ ጥሩ ስለማይሆን መጠንቀቅ አለብን። ግን ደግሞ አታስቢ፣ ከአሁን በኋላ እኔ ከጎንሽ ስለምሆን ማንም ሊጎዳሽ አይችልም። ማንምም ደግሞ እንዲጎዳሽ አልፈልግም።
አመሰግናለሁ።
ቁርስ ሰርቻለሁ።
ምን ላርገው?
መጠጡ በባዶ ሆድሽ እንዳይጎዳሽ ብዬ ነው።
ተይ እባክሽ፣ አንቺ ለእኔ አስበሽልኝ። እኔ የምለው ልጅሽ ግን ምን አስነክተው ነው ወንድሜ እንደዚህ አጁዛ ሆኖ የቀረው?
ምን አለ አንዳንዴ እንኳን መሸነፍሽን አምነሽ ብትቀበይ።
ተይ እንጂ እ? ገና መች ጨዋታው ተጀመረና ነው ስለ ሽንፈት እያወራሽ ያለሽው?
ሁልጊዜ አንድ አይነት ጨዋታ አይሰለችሽም?
እኔማ ስልችት ብሎኝ ትቼው የራሴን ህይወት ጀምሬ ነበር። እናንተ ግን ሊሰለቻችሁ አልቻለም። ምናልባት ከእስካሁኑ የተሻለ ጥሩ ሽንፈት መከናነብ አምሯችሁ ነው።
በአሁኑ ግን እንቁን የምትችያት አይመስለኝም።
አጉል የማይሆን እልህ ውስጥ ከተሻት የልጅሽን አወዳደቅ የከፋ ባታደርጊው ጥሩ ነው።
እውነቴን ነው። በተደጋጋሚ ከአንቺ የተሰነዘረባት የክፋት ዱላ አጠንክሯታል። ካልሽስ ይልቅ የምፈራው ለአንቺ ነው።
እስከ ፊቴ ጥፊ ሂጂ። እኔ ሀዜብ ነኝ በዚች ነጫጭባ በዚች ባትርባ የምሸነፈው?
ኧረ እባክህን ቀስ ብለህ ጠጣ፣ ምላስህ እንዳይላጥ።
የግዴታ ዛሬ ቢሮ መሄድ አለብኝ። አንዳንድ ማስተካከላቸው ጉዳዮች አሉብኝ።
ግን ዛሬ የትም ሳንሄድ ቤታችን ብናሳልፍ ነው ደስ የሚለኝ።
እሱን እኮ እኔም ጠልቼው አይደለም፣ ነገር ግን አይሆንም። ምክንያቱም ዛሬ ድርጅቱን ሰራተኞች በሙሉ ስብሰባ ጠርቻቸዋለሁ። እንዲያውም መሄድ አለብኝ። ቻው፣ ደህና ሁኚ።
ቻው። እሺ። በነገራችን ላይ ከዚህ በኋላ እዚህ ቤት መጠጥ ባይበዛ ደስ ይለኛል። ያው ልጄም ሊመጣ ስለሆነ ለሱም ቢሆን ጥሩ አይደለም።
አሀ፣ ስለዚህ እዚህ ቤት ምንም ነገር ማድረግ አይፈቀድልኝም ማለት ነው የእመቤት።
ያው እንግዲህ እንደ ቤት እመቤትነቴ ጥሩ ጥሩ ነገሮችን ልፈቅድልሽ እችላለሁ፣ ግን መጥፎ ነገሮችን ደግሞ አልፈቅድልሽም።
ታዲያ ለምን እንደ በፊቱ ከገዛ ቤት አታስወጪኝም?
አአ ከቤቴ ሳይሆን ከቤታችሁ ነው የሚባለው። ረሳሽው እንዴ? አሁን እኮ ይሄ ቤት የእኔና የሰይፈ ነው።
እንደውም ቤቱን በደንብ ለመቆጣጠር እንዲያመቸኝ ለምን ቤቱን በእኔ ስም እንዲያደርግልኝ አልጠይቀውም? አይሻልም?
ያንን ማድረግ አትችይም።
ለምን? ቆይ ለምንድን ነው ይሄን ነገር ማድረግ የማልችለው?
ትሰሚኛለሽ? ይሄንንም ቤት ድርጅቱንም እኔ ነኝ እሺ በስሙ ያዞርኩለት።
እኮ ያኔማ እቅድሽ የሚሳካልሽ መስሎሽ ሁሉንም ንብረት በወንድምሽ ስም አደረግሽው። እኔ ግን አሁን ላይ በጣም ደስተኛ ነኝ። ምክንያቱም አሁን ላይ ሙሉ ንብረቱ በእኔ ስም ሊሆን ይችላል።
እሱን እንኳን መቼም እንዳታስቢ።
ለምን? አሁን እኮ ወንድምሽ በእጄ ላይ ነው ያለው። ምንም ነገር አድርግልኝ ብሎ ያደርግልኛል። በነገራችን ላይ ሁሉም ሰው እንዲያውቅልን ስለምፈልግ ወፈር ያለ ቀለበት ፕሮግራም እንዲኖረኝ አስቤያለሁ።
ወንድሜንማ እንደዚህ መጫወታ ስታደርጊው ዝም ብዬ አላይሽም። እሺ።
ዓይንሽ እያየ ሁሉንም ነገር በእጅ አስገባዋለሁ።
ድሮም እኮ ወንድሜ ያልሰማለኝ እንጂ እንደዚህ አይነት እባብ መሆንሽን አውቅ ነበር።
ግን ከፈለግሽ አንድ ምርጫ ልሰጥሽ እችላለሁ። ሁሉንም ነገር ታዩና በፍቅር ከኛ ጋር አንድ ቤት ውስጥ ኑሪ። ይህንን ጥላቻሽን ወደዛ ጣዩ። ያንን ማድረግ ይከብድሻል አይደል? ፍቅር ላንቺ በጣም ከባድ ነው።
ለመጨረሻ ጊዜ ላስጠንቅቅሽ፣ ከወንድሜ ህይወት በሰላም ውጪ።
እኔም ለመጨረሻ ጊዜ ላስጠንቅቅሽ፣ ከባሌ ራስ ውረጂ፣ ከልጄም ከእናቴም ከሁላችንም እራቂ ብዬሻለሁ።
ማን ነው እባክሽ እንደዚህ አይነት የአንበሳ ልብ የገጠመልሽ?
ታውቂያለሽ፣ ጠዋት ላይ ሰይፈ እየነገርኩት ነበር። እህትህ በጣም ታሳዝነኛለች እያልኩት ነበር።
ማ አንቺ ነሽ ለእኔ የምታዝኝልኝ?
ምናልባት እኮ ይሄን ሁሉ ነገር የምታደርገው ለአንተ አስበ ይሆናል ስለው ምን እንዳለኝ መስማት ትፈልጊያለሽ?
አልፈልግም።
ስለዚህ ወንድምሽ እንደጠላሽ አውቀሻል ማለት ነው። ምናልባት እኔ እንኳን ሁኔታሽን አይቼ ልመለስልሽ እችላለሁ።
አልፈልግም፣ አትመለሽልኝ።
ረሳሹ እንዴ? አሁን እኮ ምንም ነገር የለሽም። ምናልባት መጨረሻሽ ደግሞ ጎዳና ላይ ሊሆን ይችላል።
እኔ ሀዜብ ነኝ ጎዳና ላይ የምወድቀው?
መቼም አሁን ይሄን ጊዜ በልብሽ ምን አለበት ያን ጊዜ ሁሉንም ሀብት በሱ ባላዘዋወርኩት ብለሽ እየተጸጸትሽ ይሆናል አይደለም?
መልሼ ልቀበለው እችላለሁ። እሺ ደግሞ ታያለሽ፣ አደርገዋለሁ።
ውይ እውነት ከልብ ያዝናለሁ። እሱን እንኳን ለማድረግ ትንሽ ያረፈድሽ ይመስለኛል።
ይኸውልሽ ለምታረጊው ነገር በሙሉ እጥፍ ካላስከፈልኩሽ ምን አለች አዜብ ትኛለሽ።
እንግዲህ ወይዘሮ አዜብ፣ እንግዲህ ከዚህ በኋላ አቅሙ ኖሮሽ ከኔ ጋር መፋለም ከቻልሽ እሱን አብረን እናያለን። Bye።
ወይኔ ሀዜብ፣ ቆይ እሺ ሙሉ ንብረቴን በሰይፈ ስም እንዳዞርኩት በምን አወቀች? ሰይፈ እንዴት ይህንን ሚስጥር ትነግራታለህ? እውነቴን ነው። ባደረግኩት ነገር በጣም ነው ያፈርኩት። አንተ አንድ ወንድሜ ላይ እንደዚህ አይነት ግፍ መፈጸም አልነበረብኝም። በጣም ይቅርታ።
የማይረባ ሴራሽን ጠንስሰሽብኝ የአባቴን ንብረት አሳጣሽኝ። ያ አልበቃ ብሎሽ ከምወዳት ከልጄ እናት ጋርም ሰላሟን አልሰጥ ብለሽ በጠበጥሽን።
ያው ከእንቁ ጋር እንድትኖሩ ፈቀድኩላችሁ እኮ። የቤተሰባችንን ሀብት ቢሆን ጠበቃውን አውርቼዋለሁ። ምንም ሳላስቀር መልስልሃል።
ምንም ሳላስቀር ስትይ የራስሽንም ነው?
አይ ያንተን ድርሻ ብቻ ነው እንጂ።
ጥሩ፣ እንደዛ ከሆነ ድርጅቱንም መኖሪያ ቤቱንም በስሜ ታደርግልኛለሽ።
አብደሃል እንዴ ሰይፈ? እንዴ ሁሉንም ነገር ለአንተ ሰጥቼ እኔ ምን ሊተርፈኝ ነው?
ያለኝን ሁሉ በግፍ ስትነጥቂኝ እስከ ዛሬ እኔ ምን ተርፎኝ ነበረ? ተመልከቺ እስኪ፣ የምቀይረው ልብስ እንኳን አጥቼ የለበስኩትን ተመልከቺ እስኪ። አንድ 4 በ4 የሆነች ክፍል ውስጥ ነው የኖርኩትኝ። የእሷን የቤት ኪራይ እንኳን መክፈል አልቻልኩም ነበር። የልጄን ዳይፐር፣ ወተት፣ ያንን ሁሉ መክፈል አልቻልኩም።
ለእሱ እኮ ይቅርታ ጠየቅኩ።
እኔ ደግሞ ይቅርታ ማድረግልሽ ያልኩሽን ያንን ስትፈጽሚልኝ ብቻ ነው።
አረ በፍጹም።
ምን ነው ውርሱን ለብቻ ይበላዋል ብለሽ አሰብሽ እንዴ?
ታዲያ ይህን ነገር ሁሉ ማድረግ ምን አስፈለገ?
አታስቢ፣ እኔ እንዳንቺ ስላልሆንኩኝ እንደዚህ አይነት ተንኮል አላስብም። ዝም ብሎ እኮ አልመጣም። አባዬ ደም ተፍቶ ነው ያንን ድርጅት ያቋቋመው።
እና እኔ ምን አደረኩት?
ህገ ወጥ መንገድ እየሰራሽበት አልነበር እንዴ? የአንቺ ጦስ እኮ ለእኛም ተርፎ ነበረ። እኔ ሳላውቅ እኮ ድርጅቱን የስንት ህገ ወጥ ማዕድን ማዘዋወሪያ አድርገሽው ነበር።
እሺ እኔ ድርጅቱን ንብረት ነካው?
አዎ ነክተሻል። ቆይ ስንት ጊዜ ነው ድርጅቱ ኪሳራ ላይ እየወደቀ ነው ያልኩሽ? ውጭ እያለሽ ያንን ሁሉ ገንዘብ ላክ ስትይኝ የነበረው።
አሁን ያንን ነገር ማንሳቱ ለምን አስፈለገ?
ከአንቺ እንድታረቅ ከፈለግሽ አሁንም ያዘዝኩሽን ትፈጽሚያለሽ። ከቤት መኪና ጀምሮ ቤቴን፣ ድርጅቱን፣ ሁሉንም ነገር በስሜ ታዞሪልኛለሽ።
አይሆንም ሰይፈ።
እሺ፣ እንዲያውም ወንድም አለኝ ብለሽ እዚህ ዝር እንዳት።
ስላላመንኩ እኮ ነው ሰይፈ።
ለምን? አሃ እንቁ ናት አይደል? ስለዚህ ጉዳይ ለእንቁ ምንም አልነግራትም።
ቆይ ከዚህ ሁሉ ነገር ለምን ሁለታችንም በሰላም ውርሳችንን ተከፋ?
እኔ መከፋፈል አልፈልግም እያልኩሽ እኮ ነው። አይዞሽ፣ ሁሉንም ነገር ካስተካከልኩ በኋላ ድርሻሽን መልሼ እሰጥሻለሁ።
ስለዚህ እየተበቀልከኝ ነው ማለት ነው?
አዎ እየተበቀልኩሽ ነው። ምን ነው ደስ እያለሽ በቀሌን አትቀበይም እንዴ?
ቆይ እንዴት እንደዚህ አይነት ስህተት ትሰራለህ? እንዴት ደግሞ እንዴት እንቁ ልታውቅ ቻለች? ንብረቱን በስሙ እንዳዞርኩለት አይደል እንዴ አደጋው የደረሰው? ታዲያ እንዴት ልታውቅ ቻለች? አይሆንም፣ አይሆንም። ሰይፈ ትውስታው ተመልሶ ሊሆን አይችልም። በፍጹም ሊሆን አይችልም። በፍጹም አይሆንም፣ አይሆንም። እንዳትጠጊ፣ አንቺ እንዳትጠጊ። የልጅሽን ስጋ ላሞራ ቦጫጭቄ ካልሰጠሁት እኔ አዜብ አይደለሁም።
ቆይ ግን አንቺ እንዴት ያለሽን ንብረት አሳልፈሽ ትሰጫለሽ? እኔ ግን ምንም ወንድሜ ቢሆን እንደዚህ አይነት risk ውስጥ ራሴን አልከትም።
እርግጠኛ ነኝ ሰይፈ ማስታወስ ጀምሯል። ራሱን የነገራት።
ከአደጋው በፊት ነግሯትስ ቢሆን?
አአ እንደዛማ አይሆንም። ንብረቴን በስሙ እንዳዞርኩለት ነው አደጋ የደረሰው።
ቆይ ግን እንዴት እስከ ዛሬ ይሄንን ትልቅ ነገር ማስተካከል ያቅትሻል?
እኔማ ወንድሜን ከዛች መዥገር ለማላቀቅ ነበር ያን ሁሉ ሴራ ስሸርብ የነበረው። ጎዳና ላይ አስወጣሻለሁ ትበለኝ።
እኔ ግን ይሄ ወንድምሽ ራሱ ምንም ሊጨበጥልኝ አልቻለም።
እንዴት?
እንቁ የማገጠችበት እንደሆነ ሁላችንም ነግረ ነው። በዛ ላይ አንቺ የስልኩን ቅጂ አሰምተሽው እንዴት ቤትሽ ድረስ ይዟት ይመጣል?
ቤቱ በይ እንጂ አሁንማ የኔ መሆኑ ቀርቷል እኮ። ቆይ እንዴት ነው ይሄንን ነገር ማስተካከል የምችለው? ሲጨንቀኝ እኮ ነው ቲጂ አንቺን የጠራሁሽ።
ይኸውልሽ ያለሽ አማራጭ አንድ ብቻ ነው፣ ከወንድምሽ ጋር በስነ ስርዓት ቁጭ ብላችሁ ማውራት።
አይ ቲጂ ቁጭ ብሎ ያወራኛል ብለሽ ነው? እንኳን ቁጭ ብሎ ሊያወራኝ እኮ ላይኑ ነው የጠላኝ።
ግድ የለሽ፣ ምናልባት እኮ ራርቶ የሚገባሽ ሊሰጥሽ ይችላል።
ካልሰጠኝ ጎዳና ላይ ልወድቅ ነው ማለት ነው። ወይኔ አዜብ፣ ምን ሆኜ ነው ቆይ እንደዚህ አይነት ነገር ያደረግኩት?
እኔና አንቺ ጋር ያለው ልዩነት ይሄ ነው። ኑሐሚንን በጣም እወዳታለሁ። በገንዘብ ጉዳይ ግን ቀልድ አላውቅም። ምክንያቱም ብሩን እንደማትጠቀምበት አውቃለሁ።
ታዲያ መች ተሳሳትሽ? ይሁን ከአሁኑ ማውራ ማውራ እየተጫወተችልሽ ነው።
ገና ነገሮችን በጊዜ ካላስተካከልሽ በደንብ ትጨማለቅብሻለች።
እኔ የምልሽ ኑሐሚን ግን እንዴት ናት?
ደህና ናት። በእርግጥ ትንሽ ተጎድታ ነበር፣ ግን አሁን የስነ ልቦና ሐኪም እያያት ስለሆነ በቅርቡ ትረጋጋለች ብዬ ተስፋ አደርጋለሁ። አታስቢ፣ እሷ ከእናንተ ታሪክ ውስጥ ለአንዴና ለመጨረሻ ጊዜ ወጥታለች። በእርግጥ በስህተት ነበር የገባችው።
ለማንኛውም ሀብቱን በሙሉ ወደ እንቁ ከማዞሩ በፊት መፍጠን አለብኝ። ቲጂ ትረጅኛለሽ አይደል?
ተረጋጊ። አሁንም እኮ ቢሆን ምንም የሚያሰጋሽ ነገር የለም። ደግሞ ወንድምሽ ነው። እንደዛ መስዋዕትነት የከፈልሽለት ልጅ አንቺ በተራሽ ስትወርቂ መቼም ሜዳ ላይ አውጥቶ አይጥልሽም።
እኔ ግን እቺ ሴትዮ ምንውም አላማረኝም። እንደው ላይ ላዩን ነው እንጂ ጀግና ለመምሰል የምሞክረው በስጋት እኮ ማለቄ ነው።
አታስቢ እማዬ፣ ከዚህ በኋላ ምንም አያመጡ። ደግሞ እኮ ሁሉም ነገር እያደረግኩ ያለሁት ከሰይፈ ጋር ተነጋግረ።
ቆይ ምን አስባችሁ ነው? እኔ እኮ ምንም ሊገባኝ አልቻለም።
አይዞሽ እማዬ፣ ሁሉም ነገር ወደፊት ይገባሻል።
ቆይ አዜብ ንብረቷን በሙሉ ለሰይፈ ተናዛለች እንዴ?
ቅድም ከአዜብ ጋር ስንጨቃጨቅ ተደብቀሽ እየሰማሽ ነበር አይደል?
ሲጀመር አንድ ነገር ብታረግሽስ ብዬ አንቺ ባለሽበት ቦታ ሁሉ መች ጠፍቼ አውቅና።
አይዞሽ እማዬ፣ አሁን አዜብ ክንፏ ተሰብሯል።
እንዴት ሀብቷን በሙሉ ለሰይፈ ልታዞርለት ወሰነች?
ትዝ ይልሻል እማዬ፣ ያኔ ከቴዲ ጋር እንደተኛ ሲያቅዱ?
እሱንማ መች አጣሁት ብለሽ ነው።
እቅዷ እንደሚሰራላት 100% እርግጠኛ ስለነበረች ነው ሰይፈ ያቀረበላትን proposal የተቀበለችው።
ምን?
ማለቴ ይቅር እንዲላት ያቀረበላት ቅድመ ሁኔታ ሙሉ የቤተሰቡን ሀብት በስሙ እንድታደርግለት ማድረግ ነበር።
የምርሽን ነው?
አይገርምሽም እማዬ? እኔ ራሱ ሰይፈ ሲነግረኝ ልክ እንዳንቺ ነበር የደነገጥኩት።
እና አሁን አዜብ ባዶዋን ቀርታለች እያልሽኝ ነው?
ይሄ ትንግርት ነው አይደል እማዬ?
ኧረ ይሄ ከትንግርትም በላይ ነው።
ግን ሆኗል እማዬ። መረጃውን ራሴ ባይኔ ነው ያየሁት።
አሁን ነው ያችን አዜብን መፍራት።
የምርህ ነው? ሙሉ የቤተሰቡ ሀብት በእጄ ገብቷል እያልከኝ ነው?
ይገርምሻል፣ ይህን ትልቅ ሚስጥር ረስቸው ነበረ። ትውስታዬ ሲመለስልኝ ነው ትዝ ያለኝ።
ማለት አደጋው ከደረሰበት ጊዜ በኋላ ሙሉ ሀብቱ ያንተ እንደሆነ አታውቅም ነበር ማለት ነው?
ያው የቤተሰብ እንደሆነ ነበር የማውቀው። እሷም ይህንን ነገር ለምን እንደሆነ አልነገረችኝም። ምናልባት አሁን በዝምታ የመቀጫዋ ጊዜ ደርሷል።
አትረቢም ሀዜብ፣ እውነቴን ነው። በጣም የማትረቢና ደካማ ሴት ነሽ አንቺ ማለት። ወይኔ ቆይ እንዴት፣ ቆይ ምን ስል ነው ያንን ውሳኔ የወሰንኩት? አይ ወንድሜማ በፍጹም አይከዳኝም። ግን ደግሞ ግማሹን እንኳን ቢመልስልኝ ግማሹ እኔ ጋ ይቀራል። ራሱ ጋር ቀረ ማለት ደግሞ እንቁ ሰይጣን እንቅ አድርጎ ይግደልሽ። እሺ አንቺ የተረገምሽ።
ወንድሜ፣ የኔ ውድ ወንድም ደህና ነህልኝ?
ጠጥተሽ ነው?
አዎ ትንሽ ነገሩን ለማባረር ያህል።
ምን ያለ ይህ መጠጥ ክፋትን ማባረር ቢችል ራሴ ገትሽ ነበር።
እሺ አሁን ማውራት እንችላለን?
እንደዚህ ሆነሽ ምንድን ነው የምናወራው?
ቆይ አንተ መጠጣቴ ብቻ ነው የሚታየህ?
እና ሌላ ምን የሚታይ ነገር አለሽ?
እንደ ጠላኸኝ ያውቃለሁ።
እሺ አሁን ወደ ቤት ሂጂ። ሲጀምር የድርጅቱ ሰራተኞች እንደዚህ ሆነሽ ላዩሽ አይገባም ነበር።
አትሸኘኝም? ማለቴ እንደዚህ ጠጥቼ drive ማድረግ አልፈልግም፣ አልችልም።
ለመሆኑ ማን ነው ያመጣሽ?
ምን አመጣሽ የሚለው ነገር አይቀድምም።
እዚህ ሊያመጣሽ የሚችል ምንም ጉዳይ የለም ብዬ ነው።
ድርጅቱ የኔ ብቻ ነው፣ አንቺ እዚህ ምንም ቦታ የለሽም ለማለት ፈልገህ ነው?
አዎ እንደሱ እያልኩሽ ነው። ለማንኛውም ቤት የሚያደርስሽ ሹፌር ልጥራልሽ።
አልፈልግም። አንተ ራስህ እንድትወስደኝ ነው የምፈልገው። እኔ ራሱ እዚህ አድርሼ የለ እንዴ?
እውነት ነው፣ ገፍተሽ እዚህ ያደርሰሽኛል።
ቅኔ መሆኑ ነው።
እሺ በቃ አደርስሻለሁ።
ደውዬለት እኮ እየመጣው ነው ብሎኝ ነበረ።
ያቺ አዜብም እስካሁን አልገባችም። እኔ ይሄ ነገር ምንም አላማረኝም። ልጄ ወይ ፖሊስ ጣቢያ ሄደን እናመልክት እንዴ?
የሆነ ድምፅ እየሰማው ነው። ሳይመጣ አይቀርም እማዬ። ተመስገን።
ተመስገን አምላኬ። እኔ ደግሞ ስንቱን አሰብኩት።
ደህና መሻችሁ።
እንዴት ነው?
እንዴት አመሹ መሰል?
የኔ ውድ ደህና ነህ?
ደህና ነኝ። ይቅርታ አመሸሁ አይደል ማዘር?
አረ እንኳን አንተ በሰላም መጣ። እኛ ምን ሆነ ብለን ስንቱን አሰብ ነው።
ከአዜብ ጋር ነበርኩኝ።
ከአዜብ ጋር?
ድሮም ያለ ነገር እንዳላመሸክ ጠርጥሬ ነበር። እሷ የት አለች? ማለቴ እሷ የት ቀርታ ነው?
ደህና ናት። ትንሽ ሞቅ ብሏት ስለነበረ እዛው room አስተኝቻት ነው የመጣሁት።
Room ውስጥ አስተኝቻት?
ታዲያ አልመጣም ስትለኝ ምን ላደርግ? ቢሮ ውስጥ ስትመጣ ትንሽ ሞቅ ብሏት ነበረ። በዛ ሁኔታ መኪና መንዳት ስለሌለባት ተቀብያት ነው እየነዳው ነበር። መኪና ውስጥ ግን መጠጥ ካልጠጣሁ ብላ እየጮኸች ስታስቸግረኝ በዛ ሁኔታ ጥያት መሄድ ስላልፈለግኩኝ ወደ ሆነ መዝናኛ ይዣት ገባሁኝ።
እርግጠኛ ነህ ግን ሰክራ ነበር?
አይዞሽ፣ በአሁኑ ምንም አይነት ሴራ አላሴረችም። እንዲያውም መጠጡን እንደ ውሃ ነበር ስትጋተው የነበረው።
ምናልባት ቀን ከኔ ጋር ተነጋግራ ስለነበረ በዛ ንዴት ይሆናል እንደዛ ያደረገችው።
ምን አለ ሁሉንም ነገር ትታችሁ ሰላም ብታወርዱ የኔ ልጅ።
አይ ማዘር፣ መጀመሪያ እሷ ሳትቀጣ ምንም ሰላም ብሎ ነገር የለም። እኔ ያየሁትን ስቃይ በሙሉ ማየት አለባት። ትውስታዬ ከተመለሰ በኋላ አእምሮ ውስጥ የተመላለሰብኝ የእሷ ክፋት ብቻ ነው።
የኔ ውድ ግን ደግሞ በዚህ ሀሳብ እህት ልትጎዳ ትችላለች።
እኔ አልተጎዳሁም። እኔ በእሷ ምክንያት ፍዳዬን አልበላሁም። አሁን ደግሞ ተራው የእሷ ነው። አንቺ ዝም ብለሽ ብቻ ምልሽን አድርጊ። ያለኝን ንብረት በሙሉ እንደምትወስጂብኝ እየደጋገምሽ ንገሪያት። ሜዳ ላይ ባዶዋን እንደምትቀር እየነገርሽ ውስጧን አሳምሚልኝ። ልክ ዛሬ እንዳደረግሽው ማለት ነው።
ግን ደግሞ ይህ ነገር በጣም ከባድ ነው ውዴ።
ለምንድን ነው የሚከብድሽ? ቆይ እኔ በአዜብ የተነሳ መፈጠሬን ሁሉ አስጠላ አይደል የኖርኩት? ደግሞ ከኔ ይበልጥ እኮ በአንቺ ህይወት ነው ስትጫወት የኖረችው።
እና ቂም ምን ያደርጋል የኔ ልጅ?
ይሄ ቂም አይደለም ቅጣት ነው ማዘር። ቤተሰቤ እንዲበተን አድርጋ ነበር። ሚስቴ ተናዳ ራሷን እንድታጠፋም አድርጋ ነበር። ሳትፈልግ ከማትፈልገው ሰው ጋር እንድትተኛ። ቆይ እሷ ምን ያላደረገችው ነገር አለ?
እባክህ ውዴ፣ በቃ የሚደርሳትን ድርሻ ስጣትና እኔ እናንተ በሰላም ልጃችንን እናሳድግ።
አይምሰልሽ ውዴ፣ አዜብ መቼም ሰላም አትሰጠንም። ይኸውልሽ እንቁ፣ አሁንም እንደዚህ ከሆንሽ ደግማ ልትጎዳሽ ትችላለች። እስኪ የዋህነትሽን ቀነስ አድርጊውና ጀገን በይ።
በእርግጥ አሁንም መዛቷን አላቆመችም።
እህትህ እኮ ናት ሰይፈ። አሁንም ቢሆን ምንም ነገር ብታደርግ ለአንተ ስትል ነው።
አይምሰልሽ፣ ለራሷ ብላ ነው። ቆይ ግን ለምንድን ነው አዜብ እንደማታውቂያት የምትሆኘው? አዜብ ማለት እኮ ከክብሯ ውጪ ለሰው ቅንጣት ታክል የማትጨነቅ ራስ ወዳድ ሴት ናት።
አውቃለሁ።
አታውቂም። ብታውቂ ኖሮማ በየሰከንዱ ህይወትሽን ለማጥፋት ለምትደክም ሴትዮ አታዝኝም ነበረ። ይልቅ በአንድ አካል ሁለት ማንነት አትፍጠሪ። ወይ ጀገን በይ ወይ ደግሞ እመኝኝ፣ ሁለተኛው ማንነትሽ ከዚህ በኋላ አያዋጣሽም።
ሰይፈ የኔ ልጅ እባክህን።
ማዘር፣ እርሶ ራስዎ እባኮት። ቆይ ለምንድን ነው ያልተረዳችሁኝ ነው ወይስ አላመናችሁኝም? ሁሉንም ነገር እኮ አስታውሳለሁ። በገዛ እህቴ ምክንያት በእኔም በቤተሰቦችም ላይ የደረሰውን ግፍ በሙሉ መቼም አልረሳው። እንዲያውም ገብቼ ማረፍ ፈልጋለሁ። በቃ ደህና ደሩ።
እሺ የኔ ልጅ ደህና ደር። እባክህ ራስህን አታስጨንቅ እሺ።
ለነገሩ ከእኔ የሚበልጥ የአዜብን መከራ የቀመሰ ሰው የለም። ሰይፈን ቢሆን እኮ እውነቱን ነው እማዬ።
አይደለሽም። እኔ የፍቅር ሴት እንጂ ቂመኛ ሴት አድርጌ አላሳደግኩሽም።
እኔን እኮ አፈር ቆፍራ ባትቀብረኝም ገላኝ ነበር እኮ እማዬ።
አሁን በህይወት እየኖርሽ ነው፣ እየተነፈስሽ ነው አይደል? ፈጣሪ መናገር ጀምሯል። ፈጣሪ ደግሞ መናገር ሲጀምር ሰው ዝም ነው የሚለው። ፍርዱን እሱ ይሰጣል። እኛ ለምን ጣልቃ እንገባለን?
እሺ ባባዬ ነገ አታመጪው?
ባባዬ ያለበት ቦታ ተመችቶታል። ነገሮች ሳይስተካከሉ መጥቶ እኔ ልጄ እንዲሰቃይብኝ አልፈልግም።
አየሽ እማዬ፣ አንቺን ብትሆኚ ትልቅ ስቃይ ውስጥ ነው ያለሽው።
እኔ ክፉን በክፉ አንመልስ እንጂ አንጠንቀቅ የሚል ቃል አልወጣኝም።
በቃ እማዬ፣ እኔም ገብቼ አረፍ ልበል። ደህና ደሪ።
ተመስገን አምላኬ፣ ይህንን ቀን ያሳየከኝ ክብር ምስጋና ይግባክ።
ጭራሽ ብለሽ ብለሽ ሜዳ ላይ መቀመጥ ጀመርሽ።
አየሽ አይደል? ያቺ ማትረባ እንቁ እንዴት በህይወት እየተጫወተች እንደሆነ አየሽ አይደል?
በእንቁ አታሳቢ። ለአንቺ እንደዚህ መሆን ዋናዋ ተጠያቂ አንቺው ራስሽ ነሽ። መቅጣትም ካለብሽ ራስሽን ቅጪ። ለነገሩ ጀምረሽዋል።
ወደ ቤት መመለስ እፈልጋለሁ። እዛ ብዙ የምሰራው ነገር አለ።
ችግርሽ እኮ ይገባኛል አዜብ። አንቺ በጣም ንጹህ ሰው ነሽ። እነዛ ሰዎች ወንድምሽን ምን እንዳስነኩት አላውቅም። አንቺ ግን የችግሩ ሰለባ እንደሆንሽ ተረድቻለሁ።
አንቺ ብቻ ስለተረዳሽኝ አመሰግናለሁ ጓደኛዬ። እንደዛ ጨንቆኝ የማደርገው ነገር አጥቼ ስደውልልሽ እንደዚህ በፍጥነት ትመጫለሽ ብዬ አላሰብኩም ነበር።
ምን ማለት ነው? አንቺ እኮ የድሮ ጓደኛዬ አብሮ አደጌ ማለት እኮ ነሽ። ብቻ አንቺ ስለ ኑሐሚን አታንሽብኝ እንጂ ሁልጊዜም ከጎንሽ ነኝ።
ቃል እገባልሻለሁ። ከዚህ በኋላ እዚህ ታሪክ ውስጥ ኑሐሚን አትኖርም።
ያቺ ማን ነበር የሚሏት? እንደውም የኑሐሚን ጓደኛ ሆና የመጣችው የት ጠፍታ ነው ግን?
ማ ስምረት
አሁን ምናልባት ልታስፈልገን ትችላለች። የእንቁ የልብ ጓደኛ ነች አይደል?
ድሮ ነበር እባክሽ። ከኔ ቀጥሎ የእንቁ ዋነኛና ቀንደኛ ጠላት እሷ ናት። ደግሞ ከዚህ በኋላ እንደምታስቢው ስምረት ለኛ አትጠቅመንም። በዛ ላይ ደውዬላት ነበር።
እና ምን አለችሽ?
ስምረት እስር ቤት ናት።
ምን? ድሮንም ሳያት ምንም የምትረባ አይነት ሴት አይደለችም።
ትንሽ ለማጣራት እንደሞከርኩት የሆነ ሀብታም አጭበርብራ ነው ምናምን አሉ። ብዙ ማጣራት አልፈለግኩም። ደግሞ ምን ያደርግልኛል? ዋናው እቺ መዥገር እንኳን ከሌለ ተላቀቀች።
ወይኔ ጓደኛዬ፣ ያ ሁሉ ኩራትሽ ጠፍቶ የትንንሽ ሰዎች መጫወቻ ሆነሽ ቀረሽ አይደል?
ያለ ደረጃ ዝቅ ማለቴ ለወንድሜ ስል ነበር። ምን ዋጋ አለው? ምንም ጊዜ ብለፋና ብኳትን እሱ ሊረዳኝ አልቻለም።
አሁንም ቢሆን ለምንም ነገር የረፈደ አይመስለኝም። ወንድምሽን በስርዓት ቁጭ አድርገሽ አናግሪው። ቢያንስ እንኳን ድርሻሽን አያሳጣሽም።
አፍሶ መልቀም ማለት ይሄ ነው።
ግድ የለም አንዴ ልልቀመው እንጂ ምን ማድረግ እንዳለብኝ እኔ አውቃለሁ።
አዜብ ጋር ደወልክላት?
እሷ ደውላልኝ ነበር።
እና ምን አለች?
ላወራ እፈልጋለሁ ነው የምትለው።
እስኪ ረጋ በልና አውራት የኔ ልጅ። ምንም ቢሆን እኮ እህትህ ናት። ደግሞ ብቻዋንስ ሆና ነው ብለህ ነው ይህንን ሁሉ ነገር እያደረገች ያለችው?
ከዚያች ትዕግስት ከሚሏት ጓደኛዋ ጋር አንድ ላይ ሆና ነው የደወለችልኝ።
ኧረ እኔ ብቻዋን ማለቴ እላዋ ላይ ያለው ክፉ መንፈስ ነው እንደዚህ በክፋት የሞላት ለማለት ፈልጌ ነው።
እማዬ ደግሞ ቆይ ስለ መንፈስ ነው የምታወሪው?
ልጄ ስንት ጊዜ ነው የምነግርሽ፣ ማንም ሰው
ክፉ ወይም መልካም ሆኖ አልተፈጠረም። እና ታዲያ ለምንድን ነው ንጹሕ ሆኖ ከተፈጠረ ከክፋትና ከተንኮል ጋር መተባበርን የሚመርጠው? እማዬ እኛ ራሳችንን የሚያስፈልገንን መርጠን መያዝ የምንችለው። ማንም ሰው ከፈጣሪ ውጭ ሊመራው አይችልም።
በሉ በሉ እናንተ ደግሞ ቁሙ። በነገራችን ላይ ልጃችን የሚመጣው ግን መቼ ነው?
እማዬ ትንሽ እዛ ይቆይ ብላለች።
ለምን? ቆይ ከዚህ በኋላ የምንፈራው ነገር አለ እንዴ?
ግድ የለም የኔ ልጅ፣ ትንሽ ብንረጋጋ ይሻላል። ባብዬ መልካም ሰው ጋር ነው ያለው።
አልገባኝም ማዘር። አሁንም አዜብ ልጃችንን የሆነ ነገር ታደርገዋለች ብለው እየፈሩ ነው።
ግድ የለም የኔ ልጅ፣ የእናንተው ልጅ አይደል? የት ሄድባችኋል?
እሺ ይሁን። ሌላው ነገር ደግሞ ደላላው ጋር ደውዬለታለሁ። ስለዚህ አዲስ ሰራተኛ ይልክላችኋል።
ለምን የኔ ልጅ? ለቤቱ ደግሞ እኮ ነው ያለው። ደግሞ እንቁዬም ታግዘኛለች።
ግድ የለም እርስዎ ልጃችን ሲመጣ ልጃችንን ብቻ ይንከባከቡታል። እንቁ ደግሞ የመስሪያ ቤቱን ስራ በሙሉ ትረከበኛለች። መቼም የቤት አይጥ ሆና አትቀርም።
ቆይ ማንን ነው ደግሞ አይጥ?
ይቅርታ ድንቢጥ ለማለት ፈልጌ ነው።
እሺ ግን እንደ ትላንትና ማታ እንዳታመሽ እሺ።
እውነቴን ነው የምልሽ፣ ፈጣሪ እኮ ምን ጊዜ እንደጠበቀው መልስ አለው።
እማዬ አሁን በዚህ ምድር ላይ እንደኔ ደስተኛ ሰው ይኖራል?
ብቻ ፈጣሪን የምለምነው ይህንን ደስታችንን ትንሽ እድሜ እንዲሰጥልን።
እንዴት ነሽ አዜብ?
ቢያንስ እንደ እህት እንኳን አትስመኝ ነው ወይስ አፌ እንዳይሸት?
ራስሽን ጥለሻል እኮ። ማለት ያኔ ራሴ እንደጣልኩት ባይሆንም ማለት ነው።
እየተበቀልከኝ ነው ማለት ነው።
ምንድን ነው አስሬ ስለ በቀል የምታወሪው? ቆይ እኔ ምን አደረግኩሽ? እንቁን እኔ ቤት ስላስገባት ከሆነ ይቅርታ፣ ምንም ማድረግ አልችልም። እኔ እንቁን በጣም አፈቅራታለሁ። እንቁ ከሌላ ወንድ ጋር ተኝታለች አልተኛችም፣ ሌላ አግብታለች አላገባችም፣ I don't care። እንቁን ግን እኔ በጣም እወዳታለሁ። ስለማፈቅራት እሷን ብቻ ነው የማገባው።
ገባች እኮ። ከዚህ በላይ እንዴት ታገባታለህ?
እሺ አሁን ምንድን ነው ከእኔ የምትፈልጊው?
አመኜ የሰጠውን ነገር በሙሉ እንድትመልስልኝ
ምንድን ነው ለእኔ አምነሽ የሰጠሽኝ?
ሰይፉ አትቀልድ እንጂ የአባቴን ንብረትና ሀብት በሙሉ እንድታስተዳድር ሰጥቼ የለ እንዴ?
እየቀለድሽ ነው ወይስ ማስታወስ አይችልም ብለሽ ልትጫወችብኝ እየፈለግሽ ነው? እኔ እንደገባኝና እጄ ላይ ያለው ማስረጃ እንደሚያሳየው ከሆነ የድርጅቱ ንብረትና ሀብት በሙሉ አባት ያወረሰኝ ነው።
ምን? ይሄ ደግሞ ሌላ ጨዋታ መሆኑ ነው። ትሰማኛለህ? በደንብ አድርጎ ትውስታ እንደተመለሰ ይገባኛል። እሺ ያቺ እባብ ናት አይደል ይሄን ሁሉ ሴራ የጠበጠበችው?
ከዚህ በኋላ ሚስቴን አንድ ነገር ብትናገሪያት ጥበቃዎችን ጠርቼ ጎትተው እንዲያወጡሽ ነው የማደርገው።
እኮ በገዛ ድርጅቴ አስጎትተህ ልታስወጣኝ ነው?
ነገርኩሽ እኮ አንቺ ምንም ነገር የለሽም። ከምታሽከረክሪው መኪና ጀምሮ እያንዳንዱ ንብረት በእኔ ስም የተመዘገበ ነው።